አቶ አብነት ገብረ መስቀል ከ2 ቢሊዮን ብር በላይ የትርፍ ድርሻ ቢከፈላቸውም በአሁኑ ሰዓት ግን 74 ሳንቲም በባንክ ሂሳባቸው ውስጥ የለም ሲሉ ሼክ መሐመድ ለፍርድ ቤት ገለጹ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። ለኤችአይቪ ኤድስ አዲስ መድኃኒት በስኬታማ ሁኔታ መሞከሩ ተገለጸ። የ15 ዓመት ታዳጊ አስገድዶ የደፈረው ግለሰብ በ7 ዓመት ጽኑ እስራት ተቀጣ። በሌላ መረጃ በሶማሊያ የፌዴራል መንግስትና በክልሉ ጁባላንድ መሪዎች መካከል ያለው ውጥረት መባባሱ ተገለጸ። አሜሪካ ዩክሬን የግዳጅ ወታደራዊ መመልመያ ዕድሜን እንድትቀንስ አሳሰበች። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ነቢያት ሙላት ነኝ። መረጃዎችን እነሆ በዝርዝር። የ15 ዓመት ታዳጊ አስገድዶ የደፈረው ግለሰብ በ7 ዓመት ጽኑ እስራት ተቀጣ። የኢልባቡር ዞን ፖሊስ መምሪያ እንደገለጸው የወንጀል ድርጊቱ የተፈጸመው በኢልባቡር ዞን ቡሬ ወረዳ ሰኞ ገበያ የሚባል አካባቢ ነው። ተከሳሽ ታደለ ፈለቀ የ15 ዓመቷን ታዳጊ ገበያ ውስጥ ሲከታተል ቆይቶ ምሽት ላይ ወደ ቤት በመመለስ ላይ ሳለች አብሯት በመጓዝ ጥቃቱን እንዳደረሰባት ተገልጿል። ጥቃቱ የተፈጸመባት ታዳጊ በነጋታው የደረሰባትን ጥቃት ለቤተሰቦቿ በማሳወቋ ቤተሰቦቿ ቡሬ ፖሊስ ጽሕፈት ቤት በማምራት በማመልከት ፖሊስ ልጅቷን ለምርመራ ወደ ጤና ጣቢያ በመላክ ተከሳሹን በቁጥጥር ስር አውሎታል። ፖሊስም ግለሰቡን በቁጥጥር ስር ከዋለ በኋላ ከጤና ጣቢያ የተገኘውን መረጃ በአቃቤ ሕግ የላከ ሲሆን አቃቤ ሕግም በወንጀለኛ መቅጫ ሕግ 621 ንዑስ አንቀጽ 2 መሰረት ዕድሜያቸው ከ18 ዓመት በታች በሆኑ ሴቶች ላይ የሚፈጸመውን ጥቃት በመጥቀስ ክስ መስርቶበታል። ክሱን ሲመለከት የቆየው የኢልባቡር ዞን ከፍተኛ ፍርድ ቤት ህዳር 13 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ታደለ ፈለቀ ጥፋተኛ መሆኑ በመረጋገጡ በ7 ዓመት ጽኑ እስራት እንዲቀጣ ወስኖበታል። ለኤችአይቪ ኤድስ አዲስ መድኃኒት በስኬታማ ሁኔታ መሞከሩ ተገለጸ። የሙያው ተመራማሪዎች አሁንም መድኃኒት ፍለጋውን ቀጥለዋል የተባለ ሲሆን በየሳምንቱ በጤና ጉዳይ ላይ የሚዘግበው New England Journal of Medicine ይፋ እንዳደረገው ሌናካፓቪር የተባለ መድኃኒት በየ6 ወራት መከተብ በኤችአይቪ ተህዋሶ መያዝን በተሳካ ሁኔታ ይከላከላል ተብሏል። በአሁኑ ጊዜ ኤችአይቪን ለመከላከል በተህዋሲ የተያዘ ሰዎች በየቀኑ መድኃኒት መውሰድ ግድ ይላቸዋል። ይሁንና አዲሱ የሌናካፓቪር መድኃኒት በዓመት በሰው 42,000 ዶላር ያህል ወጪ ስለሚያወጣ እጅጉን ውድ ነው ተብሎለታል። እንደ ተባበሩት መንግስታት የኤድስ ፕሮግራም ባለፈው በጎርጎሮሳውያኑ ዓመት 1.3 ሚሊዮን የሚጠጉ ሰዎች በኤችአይቪ ተህዋሲ ተይዘዋል። 630 ሺህ የሚጠጉ ሰዎች ደግሞ የኤድስ ታማሚዎችን ይበልጥ በሚያጠቁ በሽታዎች ሞተዋል ተብሏል። የኬንያ ጠቅላይ ኢታማዦር ሹም ጀነራል ቻርለስ ካሃሪሪር የመከላከያ ሰራዊት ተቋማትን ጎብኝተዋል። በጉብኝታቸውም የመከላከያ ዩኒቨርሲቲ፣ ጋፋት አርማመንት ኢንጂነሪንግ ኢንዱስትሪ፣ ቢሾፍቱ አውቶሞቲቭ ኢንዱስትሪንና የፌዴራል አየር ኃይልን ተዘዋውረው ተመልክተዋል። ጠቅላይ ኢታማዦሩ ሁለቱ እህትማማቾች ሀገራት ረጅም ዓመታትን ያስቆጠረ ታሪካዊ ዲፕሎማሲያዊ ግንኙነት እንዳላቸውም ተናግረዋል። ኢትዮጵያና ኬንያ በወታደራዊ ዲፕሎማሲ መስክ ጠንካራ ግንኙነት ያላቸው ሀገራት መሆናቸውንም ነው የገለጹት። ሁለቱ ሀገራት ረጅም ድንበር እንደሚጋሩ የጠቀሱት ጠቅላይ ኢታማዦር ሹሙ ሰላምና ደህንነትን ለማስጠበቅ ሽብርተኝነትን በመከላከል በኩል በጋራ እየሰሩ መሆናቸውንም ተናግረዋል። ጉብኝት ያደረጉባቸው የመከላከያ ኢንዱስትሪ ተቋማት የሚሰሯቸው ስራዎችም የሚደነቁ ስለመሆናቸው አንስተዋል። የኢትዮጵያ አየር ኃይል በጥሩ ዝግጅት ላይ እንደሚገኝ እንደተገነዘቡ መግለጻቸውን የመከላከያ ሰራዊት መረጃ ያመላክታል። አቶ አብነት ገብረ መስቀል ከ2 ሚሊዮን ብር በላይ የትርፍ ድርሻ ቢከፈላቸውም በአሁኑ ሰዓት ግን 74 ሳንቲም በባንክ ሂሳባቸው ውስጥ የለም ሲሉ ሼክ መሐመድ ለፍርድ ቤት ገለጹ። ሼኩ ይህን የገለጹት አቶ አብነት ገብረ መስቀል የገንዘብ እግድ ይነሳልን ብለው ባቀረቡት ማመልከቻ ላይ በሰጡት ምላሽ ነው። አቶ አብነት ገብረ መስቀል ከዚህ በፊት ለከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የውል ጉዳዮች ፍትሐብሔር ችሎት የተጣለብኝ የገንዘብ እገዳ ይነሳልኝ ብለው ቢጠይቁም ፍርድ ቤቱ ሳይቀበል ቀርቷል።
አቶ አብነት ገብረ መስቀል ህዳር 6 ቀን 2017 ዓ.ም በድጋሚ ጽፈው ባቀረቡት እግድ ይነሳልኝ ጥያቄ የከፍተኛ ፍርድ ቤት ሰኞ ህዳር 16 ቀን 2017 ዓ.ም ተመልክቶታል። ችሎቱ በዕለቱ በቀረቡት የአቶ አብነት ጥያቄ ላይ ሼክ መሐመድ ሁሴን አሊ ምላሽ እንዲሰጡ ጠይቆ አራት ገጽ የያዘ የጽሑፍ ምላሽ ወደ ፍርድ ቤቱ ተልኳል። በዚህ ሰነድ ላይ የአቶ አብነት እግድ መነሳት የለበትም ብለው የገለጹት ሼክ መሐመድ፣ አቶ አብነት በናሽናል ኦይል ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር ከተሰጣቸው የ15% የአክሲዮን ድርሻ በየዓመቱ በመቶ ሚሊዮኖች የሚቆጠር የትርፍ ድርሻ የሚያገኙ፣ እስካሁን ድረስም ከ1 ቢሊዮን ብር በላይ የወሰዱ ቢሆንም ሰባራ ሳንቲም በባንክ ሂሳባቸው የለም። እነዚህ እውነቶች በፍርድ ቤት ጭምር በተሰጡ ትዕዛዞች የተረጋገጡ ናቸው ብለዋል። ይህ ገንዘብ የት ደረሰ የሚለው ምላሽ ከህግ አካላት የምንጠብቀው ይሆናል። ባሳለፍነው የ2015 እና 2016 ዓ.ም ብቻ ከናሽናል ኦይል ጅቡቲ 2 ሚሊዮን ዶላር፣ በኢትዮጵያ ብር ከ250 ሚሊዮን ብር ወደ ባንክ ሂሳባቸው ገቢ የተደረገ ቢሆንም በተመሳሳይ በእኚሁ ወቅትም ሰባራ ሳንቲም በባንክ ሂሳባቸው ውስጥ የለም ሲል የሚያብራራው የሼኩ መቃወሚያ ሲቀጥል፣ አቶ አብነት ገብረ መስቀል አቃቤ ሕግ ባቀረበባቸው የሙስና ወንጀል ክስ ተመስክሮባቸው እንደ ንጹህ የመቆጠር መብታቸው ቀርቶ በፍርድ ቤት ብይን የተሰጠ በመሆኑ ተከላክለው እስካላስተባበሉ ድረስ የወንጀለኛ እንዳይቆጠሩ መከላከል ይገባቸዋል ብለዋል። መንግስት አቶ አብነት ገብረ መስቀል ከፍተኛ ሕመም ላይ በመሆናቸው የቀረበባቸውን ክስ ለመከላከል በማይችሉበት ሁኔታ ላይ ናቸው ብሎ ጤናቸው እስኪመለስ ለጊዜው ክስ እንዲቋረጥ ተደርጓል። ተከሳሹም በዚህ እድል ተጠቅመው ወደ ውጭ ሀገር የሄዱ ሲሆን አሁን ላይ ግን ጤናቸው ተስተካክሎ ጊዜያቸውን በኳስ ሜዳና እንደ ካሲኖ በመሳሰሉ መዝናኛ ቤቶች በማሳለፍ ላይ ናቸው ተብሏል። አቶ አብነት ገብረ መስቀል መንግስት ያደረገላቸውን ትብብር ዋጋ በመስጠት ወደ አገር ቤት ተመልሰው የፍርድ ሂደታቸውን መከታተል ሲገባቸው ይህንን አለማድረጋቸው ሌላው ቢቀር እንኳን አቃቤ ሕግ ያስመሰከረባቸው በመሆኑ እንደ ወንጀለኛ እንዳይቆጠሩ ለራሳቸውም ስብዕና ክብር ሲሉ በፍርድ ቤት ትዕዛዝ መሰረት መከላከያ ማስረጃዎችን በማቅረብ እንደ ንጹህ የመገመት ህገ መንግስታዊ መብታቸውን ለማስመለስ አልፈለጉም የሚለው የባለሀብቱ መቃወሚያ፣ ይህንን አለማድረጋቸው አቶ አብነት ግልጽ በሆነና በማያሻማ ሁኔታ እራሳቸውና ገንዘባቸውን ለማሸሽ ተግባር ቅድሚያ የሚሰጡ ስለመሆናቸው ማረጋገጫ በመሆኑ በዚህ የአፈጻጸም ችሎታ የተሰጠው ትዕዛዝ የሚነሳበት የህግ ምክንያት የለም ሲል ይቀጥልና፣ ስለዚህም የተከበረው ፍርድ ቤት በዚህ ረገድ ቢሆን የፍርድ ባለዕዳ አቤቱታ የፍሬ ነገር መሰረት የሌለው መሆኑን ተገንዝቦልኝ አቤቱታቸው ውድቅ እንዲደረግ እጠይቃለሁ ሲሉ ባለሀብቱ ለፍርድ ቤት ባቀረቡት መቃወሚያ ላይ አስፍረዋል። ፍርድ ቤቱም ጉዳዩን መርምሮ ብይን ለመስጠት ለሰኞ ህዳር 23 ቀን 2017 ዓ.ም ተለዋጭ ቀጠሮ መስጠቱን ዘገባዎች ያመላክታሉ። በሶማሊያ የፌዴራል መንግስትና በክልላዊ ጁባላንድ መሪዎች መካከል ያለው ውጥረት መባባሱ ተገለጸ። የሶማሊያው ማዕከላዊ መንግስት የጁባላንድ ፕሬዝደንት በቁጥጥር ስር እንዲውሉ የእስር ትዕዛዝ ያወጣ ሲሆን፣ በተመሳሳይ የጁባላንድ መንግስት የሶማሊያው ፕሬዝደንት ላይ የእስር ማዘዣ አውጥቷል። በዋና ከተማዋ ሞቃዲሾ የሚገኘው ባናዲር ክልላዊ ፍርድ ቤት የጁባላንዱን ፕሬዝዳንት አህመድ ማዶቤን በሀገር ክህደት ከሷቸዋል። በባናድር ክልላዊ ችሎት በአህመድ ማዶቤ ላይ የወጣው የእስር ማዘዣ ፍርድ ቤቱ የሶማሊያ ጠቅላይ አቃቤ ሕግ ያቀረበውን ክስና የይታሰሩ ጥያቄን ከተቀበለ በኋላ ነው። በእስር ትዕዛዙ መሰረት የሶማሊያ ብሔራዊ ፖሊስ አዛዥ የጁባላንዱን ፕሬዝዳንት አህመድ ሙሐመድ እስላም በቅጽል ስማቸው አህመድ ማዶቤን በቁጥጥር ስር አውሎ ፍርድ ቤት እንዲያቀርብ ታዟል። ይህ በሶማሊያ ፌዴራል መንግስትና በጁባላንድ ራስ ገዟ አስተዳደር መሪዎች መካከል የተፈጠረው አለመግባባት ምክንያቱ በሀገሪቱ ተግባራዊ ሲደረግ የቆየው ክልላዊ የውክልና ምርጫ በማስቀረት አህጉራዊ ምርጫ እንዲካሄድ የፌዴራል መንግስት መወሰኑን ተከትሎ ነው። የጁባላንድ መሪዎች ግን ይህ ውሳኔ የሀገሪቱን ህገ መንግስት የሚጥስ ነው በማለት በተናጠል ክልላዊ ምርጫ ለማድረግ በመወሰኑ ከቀናት በፊት በተካሄደው ምርጫ አህመድ ማዶቤ ለሶስተኛ ጊዜ በመሪነት ተመርጠዋል። ይህን የእስር ትዕዛዝ ተከትሎ የጁባላንድ ቴሌቪዥን ባወጣው መግለጫ የሶማሊያ ፌዴራል መንግስት ፕሬዝዳንት ሐሰን ሼክ መሐመድ በቁጥጥር ስር እንዲውሉ ማዘዣ ወጥቷል ከማለት ውጪ ያለው ነገር የለም። በአውሮፓውያኑ 2012 የጁባላንድ ፕሬዝዳንት ሆነው የተመረጡት ማዶቤ ባለንበት ህዳር ወር ለሶስተኛ ጊዜ የክልሉ ፕሬዝዳንት ሆነው ተመርጠዋል።
የሶማሊያ ማዕከላዊው መንግስት ግን ማዶቤ ለሶስተኛ ዙር የስልጣን ዘመን መመረጣቸው ህገ መንግስታዊ አይደለም ሲሉ ይሞግታሉ። በክልላዊ አስተዳደርና በሶማሊያ ፌዴራል መንግስት መካከል ያለው ውጥረት ተጋግሎ የፌዴራሉ ወታደሮች ራስ ካምቦኒ ወደ ተባለችው ኬንያ ድንበር ላይ በምትዋሰን ከተማ ላይ ሰፍሯል። ማዕከላዊው መንግስት ጦሩን ማደራጀቱን የተመለከቱት የጁባላንድ ወታደሮችም ለሚፈጸም የፌዴራል መንግስቱ ጥቃት ምላሽ ለመስጠት በተጠንቀቅ መቆማቸው ተሰምቷል። የተባበሩት መንግስታት፣ የአፍሪካ ህብረትና የአውሮፓ ህብረት ጁባላንድና ማዕከላዊው መንግስት ከግጭት ተቆጥበው ውይይት በማድረግ ውጥረታቸውን እንዲያረግቡ ጥሪ አቅርበዋል። የሶማሊያ ዓለም አቀፍ አጋሮች ባለፈው ሳምንት በጋራ ባወጡት መግለጫ ጁባላንድ ራሷን ወዳገለለችበት ብሔራዊ የምክክር ጉባኤ በመመለስ በፌዴራል መንግስቱና በግዛቲቱ መካከል ያለው አለመግባባት እንዲፈታ ጥሪ አቅርበዋል። ይህ በእንዲህ እንዳለ በኢትዮጵያ ሶማሌ ክልል ውስጥ የሚንቀሳቀሰው የኦጋዴን ብሔራዊ ነጻነት ግንባር በጁባላንድ ያለው ውጥረት እጅግ እንዳሳሰበው ባወጣው መግለጫ ገልጿል። ግንባሩ በተለይም ራስ ካምቦኒ በተባለ አካባቢ የሶማሊያ ፌዴራል ኃይሎች መሰማራታቸውን ተከትሎ የጁባላንድ አስተዳደር ኃይሎችም መንቀሳቀሳቸውን በማንሳት ውጥረቱ መባባሱን ተናግሯል። እየተቀሰቀሰ ያለው ቀውስ የጁባላንድና አጠቃላዩ የሶማሊያ ቀጠናዊ መረጋጋትን ከፍተኛ ስጋት ላይ እንደሚጥልም ተነግሯል። እየተባባሰ የመጣው መቃቃር የንጹሐንን ሕይወት አደጋ ላይ መጣል ብቻ ሳይሆን አፍራሽ ኃይሎች ሁኔታውን እንደ ምቹ አጋጣሚ በመውሰድ ወደ ቀጠናው ደህንነትና ልማት ላይ ተጽዕኖ ሊያደርስ ይችላሉም ተብሏል። ኦብነግ በሶማሊያ ወገኖች መካከል ያለው ልዩነት በሰላማዊ መንገዶች ይፈታል የሚል እምነት እንዳለውም ገልጿል። በመሆኑም ያለው ግንባር ሶማሊያ ፌዴራል መንግስትና የጁባላንድ አስተዳደር ለአጋር አንድነትና የጋራ ዓላማ ሲሉ ልዩነታቸውን በምክክርና ድርድር እንዲፈቱ ጠይቀዋል። ግንባሩ አክሎም በአፍሪካ ቀንድ የሚገኙ ሁሉም ሶማሌዎች ውጥረት እንዲረግብ በንቃት እንዲሳተፉ ጥሪ አቅርበዋል። በሌላ መረጃ አሜሪካ ዩክሬን የግዳጅ ወታደራዊ መመልመያ ዕድሜን እንድትቀንስ አሳሰበች። 1000 ቀን ያለፈው የዩክሬንና ሩሲያ ጦርነት አሁንም እንደቀጠለ ሲሆን አዲሱ የአሜሪካ ፕሬዝደንት ዶናልድ ትራምፕ ስልጣን ከመያዛቸው በርካታ አዳዲስ ነገሮችን እያስተናገዱ ይገኛሉ። ተሰናባቹ ፕሬዝደንት ጆ ባይደን ስልጣን ከማስረከባቸው በፊት ዩክሬንን ማስታጠቅ እንደሚፈልጉ በተደጋጋሚ ተገልጿል። ይህ በእንዲህ እንዳለ የሩሲያ ጦር ከመቼውም ጊዜ በላይ በየቀኑ የሚቆጣጠራቸው ቦታዎች እያደጉ ሲሆን ዩክሬን ደግሞ ተጨማሪ የረጅም ርቀት ጦር መሳሪያ እንዲሰጣት በመወትወት ላይ ናት። ስሙ ያልተጠቀሰ አንድ የአሜሪካ ከፍተኛ ባለስልጣን ዩክሬን በግዳጅ የምትመላመላቸው ወታደሮች ቁጥር እንድታሳድግ አሳስቧል። አሁን ላይ ዩክሬን የግዴታ ወታደራዊ አገልግሎት የጣለችው ዕድሜያቸው ከ25 ዓመትና ከዛ በላይ የሆኑ ዜጎቿ ላይ ነው። እኚህ የአሜሪካ ባለስልጣን የግዳጅ ወታደራዊ መመልመያ ዝቅተኛ የዕድሜ ጣሪያ ከ25 ወደ 18 ዝቅ እንድታደርግ ጠይቀዋል ሲል ሮይተርስ ዘግቧል። እንደ ዘገባው ከሆነ የሩሲያ ጦር ጋር እየተዋጉ ያሉ የዩክሬን ወታደሮች እረፍት እንዲያደርጉ፣ እንዲያገግሙና ሌሎች ድጋፎችን ለማድረግ አዲስ ወታደሮች ከወዲሁ መመልመል ያስፈልጋል ተብሏል። የዩክሬን በበኩሏ አሁን ላይ ያለብን ችግር የጦር መሳሪያ እንጂ የተዋጊ አይደለም ስትል ምላሽ ሰጥታለች። አዲስ ወታደሮችን ለመመልመል ተጨማሪ የጦር መሳሪያና ተያያዥ ቁሳቁሶች ድጋፍ ያስፈልጋል ያለችው ዩክሬን በተለይም መሀል ሩሲያን መምታት የሚያስችለን የረጅም ርቀት የጦር መሳሪያ ድጋፍ ያስፈልገናል ስትል ድጋፍ ጠይቃለች። ሌላ በያዝነው መረጃ 47ኛው የአሜሪካ ፕሬዝዳንት እንዲሆኑ የተመረጡት ዶናልድ ትራምፕ የመረጧቸው እጩ የካቢኔ አባላት የቦምብ ጥቃት ዛቻ ደረሰባቸው። የአሜሪካ የፌዴራል ወንጀል ምርመራ ቢሮ በቦምብ ጥቃት ኢላማ ውስጥ እነማን እንደገቡ ባይጠቅስም በርካታ የቦምብ ጥቃት ማስፈራሪያ መድረሱን ገልጿል። እጩ የካቢኔ አባላት ቤቱ ላይ የቦምብ ጥቃት እንደሚፈጸም ሐሰተኛ የስልክ ጥሪዎች የተደረጉበትም ፖሊስ ወደ ግለሰቦቹ ቤት በፍጥነት እንዲመጣ ለማድረግ በማለም ነው ተብሏል። ትራምፕ የመከላከያ፣ የቤቶች፣ የግብርናና ሰራተኛ ሚኒስትር እንዲሆኑ የሾሟቸውን ጨምሮ በጥቂቱ 9 ተመራጮች ላይ የቦምብ ጥቃት ማስፈራሪያ መድረሱ ተገልጿል። ፖሊስ ማክሰኞና ረቡዕ በእጩ የካቢኔ አባላት ላይ የደረሰው የጥቃት ዛቻ እየመረመረ መሆኑን አስታውቋል። የትራምፕ የሽግግር ቡድን ቃል አቀባይ ካሮሊን ሊቬት ተሿሚዎቹ ከነ ቤተሰቦቻቸው አስፈሪ የጥቃት ማስፈራሪያ ደርሶባቸዋል ብለዋል።
የጸጥታ አካላት ግን የእጩዎቹ ደህንነት ለማረጋገጥ በፍጥነት ተንቀሳቅሰዋል ማለታቸውንም ቢቢሲ ዘግቧል። ቃል አቀባዩዋ ሁለት የግድያ ሙከራ ተደርጎባቸው ዳግም የተመረጡት የአሜሪካው ትራምፕ አይበገሬነት በማንሳት ዛቻና አመፅ እንደማይገታን ትራምፕ ጥሩ ተምሳሌት ናቸው ሲሉም ተናግረዋል። ትራምፕ በመንግስታቱ ድርጅት የአሜሪካ አምባሳደር እንዲሆኑ የመረጧቸው የኒውዮርኳ ኤሊስ ስቴፍኒክ የጥቃት ዛቻ እንደደረሰባቸው በመግለጽ የመጀመሪያዋ ሲሆኑ የእሳቸውንና የቤተሰቦቻቸው ቤት የቦምብ ጥቃት ኢላማ መሆኑ እንደተነገራቸው ተናግረው ነበር። ስቴፍኒክ ከባለቤታቸውና ከ3 ወር ልጃቸው ጋር በዋሽንግተን ዲሲ ወደ ኒውዮርክ እያሽከረከሩ ሲጓዙ ነው ማስፈራሪያው የደረሰባቸው። የመከላከያ ሚኒስትር እንዲሆኑ የታጩት ፔት ሄግሴትም የጥቃቱ ኢላማ መሆናቸውን ያረጋገጡ ሲሆን የትኛውም ማስፈራሪያ ፕሬዝደንት ትራምፕ የጣሉብኝን አደራ ከመወጣት አያግደኝም ብለዋል። የ78 ዓመቱ አዛውንት ዶናልድ ትራምፕ በስልክ ጥሪ የተላለፈው የቦምብ ጥቃት ማስፈራሪያ እንዳልደረሳቸው የአሜሪካ መገናኛ ብዙኃን ዘግበዋል። ፕሬዝደንት ጆ ባይደን በጉዳዩ ዙሪያ ገለጻ እንደተደረገላቸውና የደህንነት አካላት ከትራምፕ የሽግግር ቡድን ጋር በመቀናጀት ክትትል እያደረጉ መሆኑን ዋይት ሀውስ አስታውቋል። የሊባኖሱ ሄዝቦላህ ቡድን በእስራኤል ላይ ድል መቀዳጀቱን አወጀ። ሄዝቦላህ በትላንትናው ዕለት ከደረሰበትና ተግባራዊ መደረግ ከጀመረው የተኩስ አቁም በኋላ ትላንት ምሽት የመጀመሪያው መግለጫ አውጥቷል። ሄዝቦላህ በመግለጫውም በእስራኤል ላይ ድል ማስመዝገቡን በማወጅ ድሉ የሀቀኛ ትግል አጋር ከሆነው አምላክ የተገኘ ነው ብለዋል። ሄዝቦላህ ከእስራኤል ጋር የተደረሰው የተኩስ አቁም ስምምነት ተግባራዊ ከሆነ በኋላ ተዋጊዎቹ ዝግጁ መሆናቸውንም ቡድኑ አስታውቋል። ሄዝቦላህ በመግለጫው አክሎም ተዋጊዎቹ የጠላት እስራኤልን ምኞትና ማንኛውንም ጥቃት ለመመከት በሙሉ ቁመናና ዝግጅት ላይ ናቸው ብሏል። ሄዝቦላህና እስራኤል በትላንትናው ዕለት የተኩስ አቁም ስምምነት ላይ መድረሳቸውም ይታወቃል። ለ60 ቀናት ይቆያል የተባለው የተኩስ አቁም ስምምነት የእስራኤል ወታደሮች ከሊባኖስ ለቀው እንዲወጡና የጸጥታ ማስከበርና የድንበር ጥበቃውም የሀገሪቱ ጦር እንዲረከብ ያዛል። ከዚህ ባለፈ የስምምነት ሰነዱ የጦር መሳሪያ እንዲታጠቁ የተፈቀደላቸው አካላት የሊባኖስ ጦር፣ የሀገር ውስጥ ደህንነት ኃይሎች፣ የመንግስት ደህንነት፣ የሊባኖስ ጉምሩክና የማዘጋጃ ቤት ፖሊሶች ብቻ ናቸው። የሄዝቦላ ከፍተኛ ባለስልጣን ሐሰን ፉድላላ ከሊባኖሱ አልጀዲድ ቴሌቪዥን ጋር በነበራቸው ቆይታ ቡድኑ ከጦርነት በኋላ ተጠናክሮ ይወጣል፣ በሺዎች የሚቆጠሩ ሊባኖሳውያንም ትግሉን ይቀላቀላሉ ሲሉ ተናግረዋል። ባለስልጣኑ አክለውም ሄዝቦላ ከእስራኤል ጋር የጀመረው ጦርነት ካበቃ በኋላ ንቁ ሆኖ እንደሚቀጥል፣ የተፈናቀሉ ሊባኖሳውያን ወደ ቀያቸው እንዲመለሱ በመርዳትና በእስራኤል ጥቃት የወደሙትን አካባቢዎች መልሶ መገንባት ላይ እንደሚያተኩሩ ተናግረዋል። ነገር ግን የእስራኤል ተስፋፊነት በመቃወም የሚደረገው ትግል እንደማይቋረጥ ለማረጋገጥ እንወዳለን ነው ያሉት። ስምምነቱ ተሳክቶ ወደ ዘላቂ የተኩስ አቁም የሚገቡ ከሆነ ከሊባኖስ ጦር የተሻለ የተዋጊዎች ቁጥርና የውጊያ አቅም እንዳለው የሚነገርለት ሄዝቦላ በቀድሞ ልክ ከእስራኤል ጋር ቀጥተኛ ወታደራዊ ግጭት ውስጥ እንደማይገባ ይጠበቃል። ከዚህ ጋር በተያያዘ ከሐማስና ከኢራን ጋር የሚኖረው ግንኙነት ምን ሊመስል እንደሚችል በጥያቄ ውስጥ እንደሚገኝ ሮይተርስ አስነብቧል። እስራኤል በሊባኖስ ባወጀችው ጦርነት የሄዝቦላ መሪ ሐሰን ነስረላህን ጨምሮ ሌሎች ከፍተኛ ወታደራዊና ፖለቲካዊ አመራሮችን ገላለች። ከዚህ ባለፈም ድንበር አቋርጣ በፈጸመችው የእግረኛና የአየር ጥቃት እስካሁን 3700 ንጹሐን ሲገደሉ 8.5 ሚሊዮን የሚገመት ኢኮኖሚያዊ ጉዳት አድርሳለች። አሜሪካ በእስያ ሚሳኤል ካሰፈረች ሩሲያ የአጸፋ እርምጃ እንደምትወስድ አስጠነቀቀች። ባሳለፍነው እሁድ የጃፓን ዜና አገልግሎት አሜሪካ በጃፓን ሚሳኤል የማስፈር ፍላጎት እንዳላት ዘግቧል። አሜሪካ በጃፓን ሶስት ቦታዎች በተለይም በናንሴ ወደብ፣ ካጎሺማና ኦኪናዋ ቦታዎች ላይ ሚሳኤል የማስፈር እቅድ አላት ተብሏል። ከዚህ በተጨማሪም በሌላኛዋ የእስያ ሀገር ፊሊፒንስ አጭርና መካከለኛ ርቀት ሚሳኤሎችን የማጥመድ እቅድ እንዳላት በዘገባው ላይ ተጠቅሷል። ይህን ተከትሎ ሩሲያ በቶኪዮና ዋሽንግተን እቅድ እንደሚያሳስባት አስታውቃለች።
የሩሲያ ውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ እንዳሉት አሜሪካ በጃፓን ሚሳኤል ማስፈሯ በሩሲያ ላይ የደህንነት ስጋትን ይደቅናል ብለዋል። የሩሲያ ግማሽ አካል በእስያ የሚገኝ ነው ያሉት ቃል አቀባዩዋ አሜሪካ ያቀደችውን ካደረገች ሩሲያም ተመሳሳይ እርምጃ ለመውሰድ እንደምትገደድም ተናግረዋል። ቃል አቀባዩ አክለውም ጃፓን ከዚህ ድርጊቷ እንድትታቀብ ያሳሰቡ ሲሆን ቶኪዮ የሩሲያን ማስጠንቀቂያ ችላ ብላ አሜሪካ ሚሳኤል ካጠመደች የአጸፋ እርምጃ ለመውሰድ እንገደዳለን ብለዋል። አሜሪካንን ጨምሮ የኔቶ አባል ሀገራት ለዩክሬን የረጅም ርቀት ጦር መሳሪያዎች መስጠታቸውን ተከትሎ ዩክሬን ሩሲያ ጦርነት መልኩን ቀይሯል። ሩሲያ ለኔቶ ሀገራት ድጋፍ የዩክሬን ጦር መሳሪያ አጠቃቀም ሕጓን ያሻሻለች ሲሆን ኦሬሽኒክ የተሰኘውን የመካከለኛ ርቀት አህጉር አቋራጭ ሚሳኤል ወደ ዩክሬን መተኮሷም ይታወሳል። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ።